የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ምን አለ? ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ።
ለዓለመ ዓለም። እስመ ኪያከ ይሴብሑ ኵሎ ኃይለ ስብሐት ወለከ ስብሐት ለዓለመ ዓለም። ሃሌሉያ፣ ሃሌሉያ። እግዚአብሔር ለዘረድአነ ስብሐት ንፌኑ ለዘፈለጠ ብርሃን መንግሥቶ ዘለዓለም። ሃሌሉያ፣ ሃሌሉያ። እግዚአብሔር ለዘረድአነ ስብሐት ንፌኑ ለዘፈለጠ ብርሃን መንግሥቶ።
ሃሌሉያ፣ ሃሌሉያ። እግዚአብሔር ለዘረድአነ ስብሐት ንፌኑ ለዘፈለጠ ብርሃን
አምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ።
አምላክ ፍጹመ። አሐዱ ውእቱ። አምላክ ፍጹመ። አሐዱ ውእቱ። አምላክ ፍጹመ። አሐዱ ውእቱ። አምላክ ፍጹመ። አሐዱ አምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ ነአምን በአብ ወነአምን በወልድ በወልድ ነአምን በአብ ወነአምን በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ ነአምን በወልድ ነአምን በአብ ነአምን በወልድ ወነአምን ነአምን በመንፈስ ቅዱስ ወነአምን በመንፈስ ቅዱስ ወነአምን በመንፈስ ቅዱስ ወነአምን በመንፈስ ቅዱስ ነአምን በአብ ነአምን በወልድ ወነአምን ነአምን በአብ ነአምን በወልድ ወነአምን ነአምን በመንፈስ ቅዱስ ወነአምን በመንፈስ ቅዱስ ወነአምን በመንፈስ ቅዱስ ወነአምን በመንፈስ ቅዱስ ነአምን በአብ ነአምን በወልድ ወነአምን ነአምን በአብ ነአምን በወልድ ወነአምን ወነአምን በመንፈስ ቅዱስ ወነአምን በመንፈስ ቅዱስ ወነአምን በመንፈስ ቅዱስ ወነአምን።
እግዚአብሔር ይመስገን። እልል ብላችሁ አመስግኑ። ሊቃውንቱን ቃለ ሕይወት ያሰማልን።
የእግዚአብሔር ልጅ ተገለጠ። እስኪ ሁላችሁም እንደው ቢደክማችሁ ፀሐይ መጥቷችሁ እስኪ ቃሉን አብራችሁ በሉ፣ የእግዚአብሔር ቃል ነውና የዲያብሎስን ሥራ ያፈርስ ዘንድ በሉ እስኪ። የእግዚአብሔር ልጅ ተገለጠ። እስኪ እንደገና በሉት። የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ምን አለ? ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ተጽፎ የሚገኝ የእግዚአብሔር ቃል ነው። ዮሐንስ ሶስት መጽሐፍቶች አሉት በመጽሐፍ ቅዱሳችን ውስጥ። መቼስ እንደምታውቁት የኛ ሰው ለመጽሐፍ ቅዱሱ ባዳ ነው። ወንጌል ጽፏል፣ ራእይ አለው፣ መልእክታት አሉት። ስለዚህ ዮሐንስ ወልደ ነጎድጓድ ስለ ኢየሱስ ክርስቶስ ሲመሰክር ምን አለ? የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ማለት ኢየሱስ ክርስቶስ ተገለጠ ማለት ነው። የዲያብሎስን ሥራ ያፈርስ ዘንድ። ይሄ እንዴት ሆነ? በታሪኩ ቅደም ተከተል እንማረዋለን። ዛሬ በሰናኦር ሜዳ ባቢሎን ተብሎ በሚጠራው ዛሬው ምድር ማለት ነው፣ አምላካችን እግዚአብሔር ወይም ሥላሴ ድንቅ ሥራ የሰራበት ጊዜ ነው። ይህንን ነው ቤተ ክርስቲያናችን እያሰበች ያለችው። በዓሉ ስለፈረሰ ቤት አይደለም። በዓሉ የቤትን መፍረስ የግንቡን መፍረስ አይደለም በዋናነት የሚያመለክተው። ከግንቡ ጀርባ ከሕንፃው ጀርባ ሌላ ብዙ እግዚአብሔር የማይወደው ነገር አብሮ ስለነበረ ነው። በኦሪት ዘፍጥረት ምዕራፍ 11 እና መጽሐፈ ኩፋሌ ምዕራፍ 10 ላይ በሰፊው የተዘረዘረ ታሪክ አለ። መጽሐፍ ቅዱስ ማንበብ የምትችሉ ሁላችሁ ክርስቲያኖች ቤታችሁን ጨርሳችሁ ታነቡታላችሁ። አምላካችን እግዚአብሔር ይህንን ዓለም በኃጢአቱ ምክንያት በንፍር ውሃ እንደቀጣው መጽሐፍ ቅዱስ ይናገራል። ያኔ የመጀመሪያው የሰው ልጆች በደል የሆነው በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምሮ ተጽፏል። ወነስሐ እግዚአብሔር በእንተ ዘገብሮ ለእጓለ እመሕያው፣ እግዚአብሔርም ሰውን በመፍጠሩ ተጸጸተ ተብሎ እስኪነገር ድረስ፣ ምናልባት ተጸጸተ ማለት ልብ ማለት ያስፈልግ ይሆናል። ሰው የማያውቁትን፣ ወላጆች የማታውቁትን ልጅ ነው የምትወልዱት። ጠባዩን አታውቁትም፣ እንኳን ጠባዩን መልኩን አታውቁትም። ስለዚህ ሰው መውለድ ይፈልጋል። ማንን መውለድ እንዳለበት ግን አያውቅም። ማንን እንደሚወልድ፣ የቱን እንደሚወልድ፣ የቷን እንደሚወልድ ግን ሰው አያውቅም። ስለዚህ ምናልባት ደግ ልጅ ካልወለደ በወለደው ልጅ ሊጸጸት ይችላል። እግዚአብሔር ግን ሳያውቅ የፈጠረው ፍጥረት የለም። እንኳንስ እኛን እግዚአብሔር ማወቅ ቀርቶ ቅዱሳን መላእክት እንኳን ያውቁናል። ከእግዚአብሔር በታች አሉት። ተጸጸተ ማለት መቆጣትን ያመለክታል። በሰው ልጆች በደል ያለው ይሄ መቆጣት ብቻ አይደለም። በሰው ልጆች በደል፣ በሰው ልጆች ኃጢአት ምክንያት እግዚአብሔር ተጸጸተ ወይም ተቆጣ፣ አዘነ ብቻ ብሎ አይደለም የሚገልጠው መጽሐፍ። ምድርም በእግዚአብሔር ፊት ተበላሸች በማለት ነው የሚገልጠው ዘፍጥረት ምዕራፍ 6 ላይ። አያችሁት? የሰው ልጅ ሲበድል ምድር ብቻዋን ንጹሕ መሆን አትችልም። እንደምታውቁት በኦሪት ዘፍጥረት ምዕራፍ 3 ላይ አዳም ኃጢአት ሰርቶ በደል ሰርቶ እግዚአብሔርን ባሳዘነ ጊዜ ለይብቁልከ ሦክ ወአሜከላ፣ አሜከላ እሾህ ይብቀልብህ ተብሏል። መቼስ እሾህና አሜከላው አዳም ግንባር ላይ አልበቀለም፣ የበቀለው ምድር ላይ ነው። ግን ደግሞ ዕፀ በለሱን የበላችው ምድር አይደለችም። የበላው አዳምና ሔዋን ናቸው የበሉት ዕፀ በለሱን። የሰው ልጅ ኃጢአት ሲሰራ የሚኖርበት ዓለምም የተረገመ ይሆናል። ሰው ብቻ ተረግሞ የሚኖርበት መሬት ቡሩክ ሊሆን አይችልም። የተረገመ ሰው በተቀደሰ መሬት ሊኖር አይችልም። የሰው ልጆች ኃጢአት ምድሪቱንም ጎስቋላ ያደርጋታል። በረከት የምትሰጠዋን ማርና ወተት የሚፈስባትን ምድር ደም የሚፈስባት ሊያደርግ ይችላል የሰው ልጅ በደል። ስለዚህ በዚያ በደል ምክንያት ምድር በእግዚአብሔር ፊት ተበላሽታ ነበረ። ጥበበኛው ኖህ እግዚአብሔር ባዘዘው ስራ ብሎ በነገረው መርከብ አማካኝነት እሱን ቤተሰቦቹንና ጥቂት እንስሳትን አድኖ ነበረ። ከዚህ ያልተማሩ፣ ከዚህ ከእግዚአብሔር መቅሰፍት ትምህርት ያልወሰዱ ሌሎች ሰዎች ደግሞ መጡ። በኦሪት ዘፍጥረት ምዕራፍ 11 ላይ የሚገኙት ምዕራፍ 11 ቁጥር 1 ላይ ወኮነ ኩሉ ሕዝብ አሐደ ልሳነ ወአሐደ ከንፈረ፣ ዓለም ሁሉ አንድ ቋንቋ ይናገር ነበረ ነው የሚለው። ዓለም ሁሉ ስንት ቋንቋ አልኳችሁ? ዘፍጥረት ምዕራፍ 11 ቁጥር 1 አንድ ቋንቋ ይናገር ነበረ። አንድ ልብ ግን አልነበራቸውም። አንዱ እግዚአብሔርን ግን አያውቁም ነበረ። ካለፈው የጥፋት ታሪክም የተማሩ አልነበሩም። በዚህ ምክንያት ኑ ለራሳችን ግንብ እንስራ፣ እስከ ሰማይ ድረስ ከፍ ብሎ የቆመ ግንብ ከሰራን በኋላ ያ የሰማይና የምድር አምላክ ነኝ ብሎ የሚያምነው አምላክ እንደ ቀደሙ አባቶቻችን በንፍር ውሃ ሊያጠፋን ቢፈልግ እንኳን እኛ እስከ ሰማይ የረዘመ ትልቅ ግንብ እንስራ አሉ። ጀመሩት። እውነት ነው። ቁመቱ 5433 ክንድ ከ2 ስንዝር። እየሰማችሁ ነው? ስንት ሺህ አልኳችሁ? 5000 ስንት መቶ? 433 ክንድ ከ2 ስንዝር በ43 ዓመት ሰርተው ጨረሱ። እግዚአብሔር ዝም ብሎ ይማራሉ ብሎ የንስሐ ጊዜ የትምህርት ጊዜ ሰጣቸው። ሊማሩ ግን አልፈለጉም። ያለፈው ሁኔታ የጥፋት ጊዜ ሊያስታውሱ አልፈለጉም። ስለዚህ እግዚአብሔር ዝም ብሎ አያቸው፣ የንስሐ ጊዜ ሰጣቸው። ትልቅ ጡብ ወይም ግንብ ከገነቡ በኋላ ከጥፋት የምናመልጥ ነው የመሰላቸው። የንፍር ውሃ ቢመጣ እናመልጣለን ብለው ያሰቡበት የጥፋት ግንብ ግን እግዚአብሔር ወደ ታች ባየው ጊዜ መድኃኒት መዳኛ ሊሆናቸው አልቻለም። እግዚአብሔር እንዲህ አለ ከሰማይ፣ እኒህ ሁሉ በአንድ ቋንቋ ይናገራሉ። ወይኔ እግዚአብሔር እንዲህ አለ፣ ንዑ ንረድ፣ ኑ እንውረድ፣ ወንክዐው ነገሮሙ ለከለዳውያን፣ የባቢሎናውያንን የከለዳውያንን ቋንቋ እንደባልቅባቸው አለ። ቋንቋቸውን ብቻ አይደለም፣ 43 ዓመት የፈጀባቸውን ግንባታ ሰማይ የታከከ ግንባታቸውንም ደበላለቀባቸው። መጀመሪያ ቋንቋቸውን እንደምታውቁት ብዙ ጊዜ ሲተረክ እንደምትሰሙት አንዱ ድንጋይ ሲል ሌላው እንጨት እየሰጠ፣ ሌላው እንጨት ሲል ሌላው ገለባ እየሰጠ መግባባት አልቻሉም። ሳይግባቡ ደግሞ ግንቡን መስራት አልቻሉም። ከሰማይ ጦርነት ይመጣል ሲሉ ከራሳቸው ጀመሩት አለመግባባቱ። እግዚአብሔር አምላክ እንዲህ ነው ሰውን የሚቀጣው። ከሰማይ እሳት ይወርዳል ብለው ነበር የጠበቁ። ዝናብ ከሰማይ ከታችም ከምድር ይገነፍላል ብለው ነበር የጠበቁት። ከራሳቸው አንደበት የገነፈለ የቋንቋ ልዩነት መቅሰፍት ሆኖ ራሳቸውን በታተናቸው፣ ግንባቸውንም አፈረሰባቸው። ይሄ እንግዲህ የብሉይ ኪዳኑ አጭር ታሪክ ነው። በጣም አጭር ታሪክ። ወደ ሐዲስ ኪዳን ይመጣል ይሄ ሐሳብ። ወደ ሐዲስ ኪዳን ሲመጣ ደግሞ የሐዲስ ኪዳን መልእክት አለ። የብሉይ ኪዳን ታሪክ ጥላ ነው። የብሉይ ኪዳን ታሪክ ምንድን ነው አልኳችሁ? ጥላ፣ ሌላ አካል አለው፣ ሌላ ምስጢር አለው ሲተረጎም። ስለዚህ ይሄ ታሪክ ሲተረጎም ምን ይመስላል ስንል ጡቡን ደግማችሁ ታስታውሱታላችሁ። ወደ ላይ የገነቡት ስንት ክንድ ነበር? 5433 ክንድ ከሁለት ስንዝር። 5400 ማለት ሲጠቃለል 5400፣ 400 መቼም የስንተኛው ሺህ እንደሆነች ታውቃላችሁ። ስንት ሺህ ይባላል? ይሄ በሺህ ቤት ሲቆጠር ስንት ሺህ ነው የሚባለው? ይሄ በሺህ ሲሰላ ስንት ነው የሚባለው? 5000 ነው የሚባለው። በሺህ ሲሰላ ሺህ ያልጋችሁ ውስጥ 5000 ብቻ። እስኪ አሁን ለምሳሌ በሰዓት ልንገራችሁ። አሁን ስንት ሰዓት ነው? በሰዓት ምሳሌ ብገልጠው የበለጠ ወደፊት የሚለው ነገር ይገባችሁ። አሁን ስንት ሰዓት ነው? 5 ሰዓት ከስንት ሆነ? 5 ከሩብ። አሁን ትክክለኛው ሰዓት ስንት ነው? ከተለመደው ውጭ ስንት ይመስላችኋል ሰዓት? ከተለመደው ውጭ ስላችሁ 5 ሰዓት 15 ደቂቃ 6 ሰዓት ነው ታውቃላችሁ። ስለዚህ አሁን ያለነው 6 ሰዓት ላይ ነው። ታዲያ ቅዳሴ ረፍዷል እንዳትሉ። እኔ የምላችሁ የቁጥር ልማዳችን 6 የሚለው 600 ሲሆን ነው። ይቺ 15 ደቂቃ 500 ብሎ አንድ ካለ ያቺ አንዷ ደቂቃ የማን ቁጥር ናት ማለት ነው? ስለዚህ 5400 ማለት 400 የ6000 ክፍል ነው አይደለም እንዴ? ግልጽ አይደለም? ግልጽ ነው። 5000 አልቋል፣ ሞልቷል። 433 ከሁለት ክንድ ስንዝር ደግሞ የማን ክፍል ነው ማለት ነው? የ6000። ወደ ላይ 6000 ረዝሟል ማለት ነው። በሌላ ጠቅለል ብሎ በአቅራብ ስሌት ሲሰላ 6000 ይሆናል። ምን ማለት ነው ይሄ? እስከ 6000 ዘመን ድረስ ዓለም ሌላ የኃጢአት ግንብ ገንብቶ ነበረ። እሱን ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 64 ቁጥር 10 ጀምሮ ይገልጸዋል። ጽድቅ የመርገም ጨርቅ የሆነበት ነው። ነቢያት ጸሎት ጸልየዋል፣ መስዋዕት ሰውተዋል። ነገር ግን የሲኦልን እሳት መሻገር አልቻሉም። የገነትን በር መክፈት አልቻሉም። አጋንንት እዚህ ምድር ላይ ሌላ የኃጢአት ግንብ ገንብተው ሰውን ከእግዚአብሔር ለይተውት ይኖሩ ነበረ። 5500 ዘመን ይባላል። ልክ እንደ ጡቡ ቁመቱ ተመሳሳይ ነው። 5500 ዘመን ስንት ሺህ ዘመን? ዓመተ ፍዳ ዓመተ ኩነኔ ምሳሌ ነው። የ5433 ክንድ ከሁለት ስንዝር የ5500 ዘመን ምሳሌ ነው። የዓመተ ፍዳ የዓመተ ኩነኔ፣ የሰው ልጆች ምንም ጽድቅ ቢሰሩ ገነት መግባት የማይችሉበት ጽድቅ የመርገም ጨርቅ የሆነበት የዓመተ ፍዳ የዓመተ ኩነኔ ምሳሌ ነው። አጋንንት በምድር ላይ ሌላ ጡብ ገንብተው ነበረ። ዛሬም እሱ ጡብ ከምድራችን ላይ ጨርሶ የጠፋ አይመስልም። ምናልባት በሌላ ስሙ እንጥራው ቢባል የዚህ ዘመን ግንብ ሰውን ከእግዚአብሔር እየለየ ያለው፣ ሰውን ከፍቅር እየለየ ያለው፣ ሰውን ከሰላም እየለየ ያለው፣ ሰውን ከመንፈሳዊ ሕይወቱ እና ከመንፈሳዊ ትስስሩ እየለያየ ያለው፣ በሌላ አነጋገር ያልሰለጠነ የፖለቲካ ግንብ ሀገራችንም ላይ አሁን ያው ጡቡ አለ ታውቃላችሁ። እሱ ሌላ ግንብ ነው። የክህደት ግንብ አለ። የአመፃ፣ የጥላቻ፣ የመገዳደል፣ የመጠላላት ግንብ ዛሬ ድረስ በአጋንንት እጆች እየተሰራ ነው ያለ። የሰናዖር ሜዳ ግንብ አንድ ጊዜ ተሰራ፣ አንድ ጊዜ ፈርሷል። ረጅም ዕድሜም የለውም። ነገር ግን በዱራ ሜዳ ላይ በሰናዖር ሜዳ ላይ ያልተሳካለት ሰይጣን በሰናዖር ሜዳ ላይ ገንብቶ ከእግዚአብሔር ሊለይ፣ ሰውን ሊያጠፋ፣ እግዚአብሔርን ሰው ከሰው ሰውን ከእግዚአብሔር ሊለያይ የተገነባው ግንብ ያኔ ባይሳካለትም ዛሬ በተለያየ ጊዜ የገነባቸው በጣም ብዙ ግንቦች አሉ። በጣም ብዙ ተራራዎች አሉ። ሰውን ከእግዚአብሔር የሚለዩ፣ እግዚአብሔርን ከሰው የሚያርቁ እነዚህ ግንባታዎች ምንድን ናቸው? አጋንንት ሰራሽ ግንባታዎች። በራሱ ስም እንጥራው ከተባለ ደግሞ እንደ ሀገር ብታስቡት ያልሰለጠነ ፖለቲካ የሚሰራው ግንብ ዛሬም ድረስ ለሀገራችን በጣም ክፉ መርዶ ሆኖ ቀጥሏል። እና ይህንን ግንብ ማን ሊያፈርሰው ይችላል? ይህንን ግንብ ማን አፈራርሶ እግዚአብሔር ከሰው ሰው ከእግዚአብሔር አንድ የሚሆኑበት፣ በእርግጥም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን የምንዘምርበትን ጊዜ ማን ሊያመጣ ይችላል ካልን እሱ ራሱ እግዚአብሔር እንደተናገረው ኑ እንውረድ ብሎ ሥላሴ በድንግል ማርያም አድረዋል። ኢየሱስ ክርስቶስ ሰው ሊሆን፣ ኢየሱስ ክርስቶስ ምን ሊሆን አልኳችሁ? ሰው ሊሆን። መንፈስ ቅዱስ ኃጢአት የለባትም ጥንትም አሁንም እንዳይኖርባት ሕሊናዋን ሊጠብቅ ወደ ድንግል ማርያም መጥቷል። ከርኩሰት ከኃጢአት ሊጠብቅ ወደ ድንግል ማርያም መጥቷል። መንፈስ ቅዱስም አብሮ አለ። እግዚአብሔር አብ ደግሞ ሊያጸናት፣ እግዚአብሔር አብ ምን ሊላት አልኳችሁ? ሊያጸናት፣ ዓለም በዓለም ሙሉ የሆነ ዓለምን የያዘ የዓለማት ዓለም የሆነው ኢየሱስ ክርስቶስን አንዲት 3 ክንድ ከስንዝር የሆነች ብላቴና ልትችለው ልትሸከመው አትችልም። እግዚአብሔር አብ ግን ሊያጸናት፣ መንፈስ ቅዱስ ሊያነጻት፣ ኢየሱስ ክርስቶስ በተለየ አካሉ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእሷ ሊወለድ ሦስቱም ወደ ድንግል ማርያም መጥተዋል። ሦስቱም አብ፣ ወልድ፣ መንፈስ ቅዱስ። ሰው የሆነው ግን ኢየሱስ ክርስቶስ አማኑኤል ብቻ ነው። አብና መንፈስ ቅዱስ ሰው ሆኖ አይባልም። ማን ብቻ ሰው ሆነ አልኳችሁ? ስለዚህ ኑ እንውረድ የሚለው የሰናዖር ሜዳ ላይ አይደለም። ያ ግንብ በታሪክ ፈርሷል። አሁን የኃጢአትን ግንብ ለማፍረስ 5500 ዘመን ምድር ላይ አጋንንት የገነቡትን፣ አሕዛብ የገነቡትን፣ ክፉ ሰዎች የገነቡትን ክፉ ሐሳብ ከምድራችን ላይ ያጠፋ ዘንድ ኑ እንውረድ አለ እግዚአብሔር። ወርዶስ ምን አደረገ ያል እንደሆነ ዮሐንስ በመልእክቱ የተናገረውን ርዕስ አድርገን የተነሳንበትን የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የማንን ሥራ? አሁን ግንብ ሊያፈርስ አይደለም ክርስቶስ የመጣው፣ የወረደው፣ የተወለደው። ሥላሴ ወደ ምድራችን የመጡት ግንብ ሊያፈርሱ፣ ከድንጋይ የተሰራ ከጡብ የተሰራ ግንብ ሊያፈርሱ አይደለም። ከኃጢአት የተሰራ ክህደትን ሊያፈርሱ፣ ከጥላቻ የተሰራ ግንብ ሊያፈርሱ፣ ከመለያየት የተሰራ ግንብ ሊያፈርሱ ሥላሴ ወደ ምድራችን መጥተዋል። እንኳን ደህና መጣችሁ፣ እልልታ ይገባቸዋል። አሁን በነገራችን ላይ ይህንን ግንብ እንደው ዝም ብዬ አይደለም። ቅድም መጀመሪያ የሰናዖር ሰዎች ሰሩት ያን ግንብ፣ የመለያየት ግንብ፣ የጥላቻ ግንብ፣ የስደት ግንብ፣ ያንን በሰናዖር ሜዳ ላይ እነዚያ ሰሩታል። ግን ደግሞ ፖለቲካ ምን ያህል ግንብ እንደሚሰራ የሀገራችንን ጊዜ የለኝም እተወዋለሁ፣ ጥሩም ስለማየው። ግን ስለ ጀርመን ምናልባት ብዙዎቻችሁ ታውቁ ይሆን? ራቅ አድርገው ካልተናገሩት እንዲህ አይነት ነገር በቅርብ አይሆንም። ምስራቅና ምዕራብ ብለው እጅግ ለብዙ ዘመናት ያህል ተመልከቱ። ባል ከሚስቱ፣ አባት ከልጆቹ፣ እናት ከልጆቿ ተለያይተው ድንገት ባንድ ጀንበር አንተ ምስራቅ ነህ፣ አንተ ምዕራብ ነህ፣ የበርሊን ግንብ የሚባል ተሰርቶ ነበር ታውቃላችሁ። ዛሬ በእነሱ አቆጣጠር ህዳር 9 ላይ ያ ግንብ የፈረሰበትን፣ ያ የመለያየት የፖለቲካ ግንብ ፈራርሶ ዱቄት የሆነበትን ጊዜ በእነሱ አቆጣጠር ህዳር 9 ያከብሩታል። አያችሁት? በሰናዖር ሜዳ ላይ ብቻ አይደለም ግንብ የተገነባው። ፖለቲካ ራሱ የሚገነባው የሚለየው ብዙ ግንብ አለ።
ምስራቅ አቅጣጫ ነበረ፣ ምዕራብ አቅጣጫ ነበረ። ክፉ ፖለቲከኞች ሲይዙት ግን አቅጣጫ መሆኑ ቀርቶ ቡድን ሆነ። ምዕራብ ምስራቅ የሚለው ጎሳ ሆነ። እኛም ሀገር እኮ የጠፋል መሰለኝ። እንዳልኳቸው ወደ ሀገር ቤት ሲመጣ ትርጉሙ ብዙ ነው። ምስራቅ ምዕራብ ማለት ዛሬ የሀገር ልጅ ለማለት አይደለም፣ የወንዝ ልጅ ማለት ነው። አቅጣጫ መሆኑ ቀርቷል። ጎሳ ነው፣ አካባቢ ነው፣ ዘር ነው። ምስራቅና ምዕራብ ራሱ እነማን ገነቡት? ፖለቲከኞች ገነቡ። ክፉ ፖለቲከኞች ማለት ነው። ልብ በሉ። እነዚህ ሰዎች ዛሬ ድረስ የሰናዖርን ታሪክ ያስቀጠሉ፣ ዛሬ ድረስ የጥላቻ ግንብ እየገነቡ ሰውን እርስ በእርስ እንዲበላላ እንዲነካከስ የሚያደርጉ ሰናዖራውያን እግዚአብሔር ልብ ይስጣቸው። በመጨረሻም የሰናዖር ግንብ ጊዜ ግንባታው ሲገነባ ሕዝብ ሁሉ ዓለም ሁሉ ስንት ቋንቋ ነበር ብያቸዋለሁ? አንድ። ከዚያ በኋላ ግን 72 ቋንቋ በምድር ላይ ተነገረ። ስንት ቋንቋ? 72 ቋንቋ። በሐዲስ ኪዳን ደግሞ የተቀየረ የሐዋርያት ሥራ ምዕራፍ 2 ላይ፣ የሐዋርያት ሥራ ምዕራፍ 2 ላይ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወንጌል ብቻ አስተምሮ ሂዱ ወደ ዓለም አላላቸው። መንፈስ ቅዱስን ከሰማይ ልኮላቸዋል። የመንፈስ ቅዱስ ማደሪያዎች ከሆኑ በኋላ ወደ ዓለም እንዲሄዱ አድርጓቸዋል። ሲሄዱ ግን እንዲህ አለ። መንፈስ ቅዱስ መጣና በሐዋርያት ላይ ሲያድር እዚህ ሰናዖር ሜዳ ላይ የነበረውን ቋንቋ በሙሉ ገልጦላቸዋል። እና ምን ይላል? ያ ወተናገሩ በነገረ ኩሉ በሐውርት፣ በዓለም ሁሉ ቋንቋ መናገር ጀመሩ ይላል ሐዋርያት። 72 ቋንቋ ይዘው ነው ወደ ዓለም የተበታተኑት ሐዋርያት። ግን የሚገርመው አንድ ነገር አለ። ሁሉም በአንድ ልብ ሲጸልዩ ሳለ ነው የሚለው። ሁሉም መንፈስ ቅዱስ የወረደላቸው 72 ቋንቋ አናግሮ አንዲትን ወንጌል፣ የፍቅርን ወንጌል፣ የፍቅርን ሃይማኖት፣ የፍቅርን ክርስትና፣ የፍቅር ሃይማኖት የሆነውን ክርስትና እንዲሰብኩ ያደረጋቸው ዝም ብሎ ቋንቋ ብቻ ገልጦ አይደለም። 72 ቋንቋ ከሰጠ በኋላ በአንድ ልብ ሲጸልዩ ነበሩ ይለናል። በስንት ልብ? በአንድ ልብ 72 ቋንቋ አናግሯቸዋል። ምንም ችግር የለውም የቋንቋ ብዛት። ዛሬ ይሄ ይገርማቸዋል። በዓለም ላይ 7300 ገደማ አካባቢ የተመዘገበ ቋንቋ አለ በዓለም ላይ ዛሬ። የቋንቋ ብዛት ግን አይደለም። ልክ እንደ ሐዋርያት ሥራ ምዕራፍ 2 ላይ እንዳለው ታሪክ 72 ቋንቋ ተገልጦላቸው ነበር። በ72ቱም ቋንቋ ተናግረዋል። ግን በአንድ ልብ ሲጸልዩ ሳለ ነው የሚለው። በስንት ልብ? በአንድ ልብ 72 ቋንቋ አይደለም፣ 7000 10,000 ቋንቋ መናገር ይቻላል። ግን ልብ ስንት መሆን አለበት? በአንድ ልብ ሚሊዮን ቋንቋ እንኳን መናገር ይቻላል። ኃጢአት አይደለም። አሁን በአዲስ ኪዳን አምላካችን መድኃኒታችን ኢየሱስ ክርስቶስ የዲያብሎስን ሥራ አፍርሶታል። በቋንቋ ምክንያት የመጣውን ልዩነት የክርስትና በረከትና ጸጋ አድርጎታል መድኃኒታችን ኢየሱስ ክርስቶስ። ዛሬ አንድ ቋንቋ እንዲኖረን ግድ አይደለም፣ አንድ ልብ እንዲኖረን ብቻ ነው የሚያስፈልገው። ለዚህ ደግሞ ምሳሌ ካስፈለገ በጎረቤት ሀገር ታውቃላችሁ መቼስ አፍንጫችን ስር ያለ የአንድ ጎልማሳ ዕድሜ ጨርሳለች። አንድ ሃይማኖት ያላት ሀገር፣ አንድ ቋንቋ ያላት ሀገር፣ ሁለት ጎሳ ያላት ሀገር፣ አንዱ ታናሿን ሶማሊያ፣ ሌላው ታላቅ ሶማሊያ ገነባለሁ እያለ ዛሬ ድረስ የጦርነት ቀጠናውን አቀጥላለች። ልዩ ቋንቋ ስላላቸው አይደለም። አንድ ቋንቋ ስላለ ፍቅር ይመጣል ማለት አይደለም። አንድ ሃይማኖት ስላለ ብቻ ፍቅር ይመጣል ማለት አይደለም። ምን ለማለት ነው የምለው? ከአንድ ማህፀንም ወጥተው እንደ tiger shark ልጆች እርስ በእርሳቸው የሚነካከሱ የሚበላሉበት ምድር ላይ ስላለን ነው። መወደዱ ቋንቋ ነው። ስለዚህ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል ያላቸው ሰዎች እንኳን በፍቅር ሀገራቸውን መምራት አልቻሉም። ሶማሊያዎች ማለት ነው። በሌላ አነጋገር እነዚህ ሩቅ ታሪክ መሄድ ሳያስፈልግ የሚያስፈልገው ለዓለማችን አንድ ቋንቋ አይደለም፣ አንድ ልብ ነው። ለሀገራችን ለኢትዮጵያ የሚያስፈልጋት አንድ ባህል አይደለም፣ አንድ ቋንቋ አይደለም፣ አንድ ልብ ነው። ስንት ልብ? አቤት። ስለዚህ የሰናዖር ሜዳ ላይ አንድ ልብ ቢኖረን አንድ ሰማይ የነካ ቤተ መቅደስ መስራት እንችላለን። አንድ ሰማይ የነካ ስልጣኔ ሊኖረን ይችላል። ብዙ ቋንቋ አይደለም፣ አንድ ልብ ካለ ብዙ ቋንቋ ችግር የለውም። አንድ ልብ ብቻ ቢኖረን የሐዋርያትን ጸጋ ጸጋችን አድርገን ክፉውን ዘመን እንሻገር ነበረ። ግን ዛሬ ቋንቋችን ብዙ፣ ልባችን ብዙ፣ ብዙ ነገራችን ብዙ ሆነና እንደ ሀገር እንኳን እንደ ሰው እንኳን የሚያስተሳስረን አንድ የሚያደርገንን ነገር አጥተናል። ይህን ሁሉ አስበን ነው እንግዲህ ይሄ ዲያብሎሳዊ ሴራ፣ ይሄ ፖለቲካዊ ሴራ፣ ይሄ አጋንንታዊ ሴራ በሥላሴ ብቻ የሚፈርስ ስለሆነ ዮሐንስ ሐዋርያው ምን አለ? የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። በሀገራችንም በቤተ ክርስቲያናችንም የተገነባውን የጥላቻ ግንብ አምላካችን እግዚአብሔር ያፈርስልን ዘንድ ቅዱስ ፈቃዱ ይሁንልን። ዛሬ ከፈረሰ ግንብ ስር የተሰራ ቋንቋ፣ ከበሰበሰና ከወዳደቀ ግንብ ስር የፈረሰና ብስባሽ ቋንቋ ዓለምን እርስ በርስ ሲያዳማ፣ ዓለምን እርስ በርስ ሲያባላ ማየት እጅግ በጣም ያሳዝናል። በጣም የሚገርመኝን አንድ ነገር ጠይቃችሁ ትምህርቴን እቋጫለሁ። ሰው ማንን መስሎ ነው የሚኖረው? እስኪ ልጠይቃችሁ፣ ሰው ማንን መስሎ ነው የተፈጠረው? አቤት አንድ ጥቅስ ለመጨመር ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሰውን በመልካችን እንደ ምሳሌያችን ምን እንበል? አቤት። ስለዚህ ዓለም ሁሉ ሰው ሁሉ ማንን መስሎ ተፈጥሯል ማለት ነው? አቤት እግዚአብሔርን ነው አይደለም የምንመስለው? ሌላ ጥያቄ ጠይቃችሁ ነበረ። ሰዓቱን ፈርቼ ምናልባት መምህር መጋቢ ሃይማኖት ብርሃኑ እዚህ አሉና የእሳቸውን ጊዜ እንዳልሻማ ወደ ሌላው የመጨረሻ ሀሳብ ውስጥ እዚሁ አብረን እያለን አንዱን አልፌ ሌላውን ጠይቃችሁ። ታዲያ ሰው ሁሉ እግዚአብሔርን መስሎ ከተፈጠረ ዛሬ ሰው እስኪ የእውነቱን ተናገሩ። እዚህ ስላለን አይደለም፣ አይምሯችሁ ውስጥ ያለውን እውነት ተናገሩ። ሰው ቋንቋውን እንዲመስል ነው የሚፈለገው ወይስ ሰው ቋንቋን እንዲመስል? እደግመዋለሁ። ዛሬ በዚህ መደብ የሰለጠነ ፖለቲካ እንመራለን የሚሉ ሰዎች አካባቢያችንን እንድንመስል ነው ወይስ ራሳችንን እንድንመስል የሚፈልጉት? የሰው የማንነት መለያ ተብለው ከተዘረዘሩት አንዱ ቋንቋ እንደሆነ ታውቃላችሁ። እኔ የምመስለው ቋንቋዬን ነው ማለት ነው። በዚህ ዓለም ፖለቲካ ቋንቋዬ እኔን ይመስላል እንጂ እንዴት ነው ደግሞ ሰው ቋንቋን የሚመስለው? ሰውማ የሚመስለው ማንን ነው? አቤት እግዚአብሔርን መስሎ የተፈጠረ ሰው እግዚአብሔር ባሪያ እግዚአብሔር የተፈጠረ ፍጡር ነው። ፖለቲካውን አይመስልም፣ ቋንቋውን አይመስልም፣ ባህሉን አይመስልም። እና አሁን እኔ አማርኛ ቋንቋ ተናጋሪ ነኝ እና እንዲሁ ስታይ ምን አማርኛ ይመስላል? እዚህ አንድ ኦሮምኛ ተናጋሪዎች ትግርኛ፣ አፋርኛ፣ ምንኛ ምናችሁ ብታውቁ ምናቸው ነው ቋንቋ ነው የሚመስለው? ከእግር ጥፍራችን እስከ ራስ ፀጉራችን ግን ሥላሴን ነው የምንመስለው። በአርአያ እግዚአብሔር የተፈጠርን እንጂ በአርአያ ቋንቋ አልተፈጠርንም። እግዚአብሔር ሰውን በአርአያውና በአምሳሉ ፈጠሩ። ክፉ ሰዎች ደግሞ በአርአያ ፖለቲካ ፈጠሩን። እኛ እግዚአብሔር ይቅር ይበላቸው። እኛም እሺ ብለን ጎሳችንን መሰልን። ሰው ቋንቋን አይመስልም። ሊመስል የሚችለው እግዚአብሔርን ነው። ልንመስል የምንችለው አካባቢያችንን አይደለም፣ አምላካችንን ነው። ስለዚህ ዛሬ በምድር ላይ ቋንቋን ትመስላለህ አይሰራም። በክርስትና ትምህርት እኛ የምንመስለው አምላካችን ቋንቋውንም እኛንም ሁሉንም ሰማይንና ምድሩን የሰራ እግዚአብሔርን እንመስላለን እንጂ ከኛ በኋላ የመጣን ቋንቋ ባህል ልንመስል አንችልም። የምንመስለው ማንን ብቻ ነው? አይ እንትና እኮ እናቱን ነው የሚመስል፣ እንትና አባቷን ትመስላለች ይባላል። አዎ አባቷ ደግሞ ራሱ እግዚአብሔርን ነው የሚመስለው። ተያይዘን እግዚአብሔርን ነው የምንመስለው። ቤተሰባችንን እንኳን መስለን አንቀርም። ስለዚህ የምንመስለው እግዚአብሔርን ነው። አምላካችን እግዚአብሔርም እኛን መስሎ ወደ ምድር መጣ። የዲያብሎስን የሰናዖርን ጥቅመ ሰናዖር የሚባል ኃጢአት አለ። አሁን በዚህ ሰዓት ልዘረዝርላችሁም አልችለው። ምድራችን ከሚያሰጓትና ከሚደመስሷት ከሚያስፈሯት አንዱ ሰባት ኃጢአቶች አሉ። አንደኛው ጥቅመ ሰናዖር ይባላል። ምን ይባላል አልኳችሁ? የሰናዖር ግንብ ይባላል። በዮሐንስ ራእይ ምዕራፍ 12 ላይ በአውሬው ራስ ላይ ከሚታዩ ቀንዶች አንዱ ሰባተኛው ጥቅመ ሰናዖር ነው። ሰባተኛው ኃጢአት ይሄ ምድራችንን የሚያሰጋ ኃጢአት ምድራችንን፣ ሀገራችንን፣ ቤተ ክርስቲያናችንን ሳያፈራርስ አምላካችን እግዚአብሔር ቀድሞ ያፈርስልን ዘንድ ወርዷል ተወልዷልና ለእኛ የወረደው፣ ለእኛ የተወለደው፣ ለእኛ የተጠመቀው አምላክ ይህንን ክፉ ግንብ፣ ይህንን የጥላቻ ግንብ አፈራርሶ በሰላምና በፍቅር እንኖር ዘንድ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የሰናዖርን ግንብ ያፈረሰ አምላክ የእኛንም ክፉ ልቡና አፍርሶ ንጹሕ ልብን ይስጠን። መልሶ ግንባታ ካስፈለገ ለሀገር አይደለም፣ ለከተማ አይደለም፣ ለፖለቲከኞች፣ ለክፉ ፖለቲከኞችም እግዚአብሔር መልሶ ይገንባል፣ እነሱን መልሶ ይሰራል። ወስብሐት ለእግዚአብሔር።
እልልታውና ጭብጨባው ያንሳል። በእውነት እግዚአብሔር ይመስገን። ሌላ እንላለን። እልልታውን ጨምሩበት። ሙያና ሙያተኛ ሲገናኙ እንደዚህ ነው። ሴት ሙያ ያላት ሴትና ሙያው ሲገናኙ ወጥና እንጀራን እንደሚያስማ